ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አድርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው አዲሱን የደሞዝ ማሻሻያ እርከን ትክክለኛውን መረጃ ይዤላችሁ መጥቻለሁኝ። ይህን እንደመነሻ በማድረግ ከነባሩ ደረጃቸው በምን ያህል percent እድገት ተደርጓል፣ ነባሩ ደሞዝ ምን ይመስላል፣ አሁንስ ደግሞ የተጨመረው የአዲሱ የማሻሻያው ደሞዝ ምን ይመስላል የሚለውን እናያለን። ይህ እንደመነሻ በማድረግ is that መንግስት የእውነትን በተባለው ልክ ላይ የኑሮ ውድነቱ የዚህ ማክሮ ኢኮኖሚው impact ጋራ የሚመጣጠን ደሞዝ ነው ወይ የጨመረው? ማህበረሰቡ ላይ ወይም የመንግስት ሰራተኞች ላይስ ምን ማድረግ ፈልጎ ነው? ቀልድ ነው ወይስ እውነት ነው እንደዚህ አይነት ነገሮችን እየሰራ ያለ የሚለውን የራሴን view point forward ለማድረግ እሞክራለሁ። ከዛ በፊት ግን የዩቲዩብ ቻናሌ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህንም ስለምታደርጉ ክብረት ይስጥልኝ። So it's emotional የሚያደርግ ነገር ነው። መረጃውን ሳየው በጣም ነው የሚያሳፍረውም shock የሚያደርገውም። በተወራው ልክ የማክሮ ኢኮኖሚው ማሻሻያ ካመጣብን የኑሮ ግሽበት አንጻር፣ በተለያዩ ሴክተር መስሪያ ቤቶች፣ የተለያዩ የመንግስትም የግል መስሪያ ቤቶችም ካስቀመጡትን የታሪፍ ጭማሪ አንጻር ሲታይ የዚህ የመንግስት ሰራተኞች የደሞዝ ማሻሻያ ከምንም የማይገባ፣ ባይጨመር የሚያስብል፣ በጣም ሞራልን የሚነካ ነው። Which means የተባለው 332% እስከ 5% ድረስ ነው የወረደው። በጣም የሚያሳዝነው ነገር 1,000 ምናምን ብር የተጨመረለትን ሰራተኛ አለ። Gross ኡ ሲቆረጥ ምን ሊሆን እንደሚችል አስቡት። በጣም የሚያሳፍር እና ባይጨመር or ደግሞ የመንግስት ሰራተኞች ጩኸትና እንደዚህ ደረሰብን፣ እንደዚህ ሆነን፣ የደሞዝ ማሻሻያ ይደረግልን መባሉ እንደ ልምድ ታይቶ ነው ወይስ እንደ ንቀት ነው ወይ የሚለውን ነገር ነው አሁን እዚህ ጋር እየገባኛል። I don't know በምን መልኩ እንዳዩትኝ የእነሱን እይታ አላውቅም። በእኔ በኩል ግን ሳየው ባይጨመር እና እንደው ባለበት ዝም ብለን ኑሯችንን በቀጠልን፣ ተጨመረላቸው ተብሎ ከሚመጣብን ሌላ ጫና at least እንተርፍ ነበር የሚለውን ነገር ነው። So ወደ መረጃው ልሂድና የደሞዙ ደረጃ አለ። የተወሰኑትን ነው ማነብላችሁ ረዥም ስለሆነ። So በደረጃው ነባር ደሞዙን፣ አዲሱ ደሞዝ ምን እንደሚመስል፣ ልዩነቱን ደግሞ በመጠንና በመቶኛ percent ያለውን የተወሰነውን እንደው observe ለማድረግ የመጀመሪያዎቹንና ወደ መጨረሻ አካባቢ ያለውን ለመወያያ የሆነን ያህል እንደው how much የመንግስት ሰራተኛው ላይ ምን ያህል ግፍ እየተሰራ እንደሆነ በዛውም እንድትረዱ and also ምንስ መደረግ አለበትኝ። Is that ግን መንግስት የህዝብን ጩኸት የህዝብን ጥያቄ እየሰማ አይደለም ወይ? ምንድን ነው እየሆነ ያለውን ነገር ብሎ ለራሳችን at least ጥያቄ የሚፈጥርብን ብዙ ነገሮች አሉ። So መጀመሪያ ወደ መረጃው ልሂድ። So በጣም ብዙ መረጃዎች ናቸው የተያዙትኝ። እኔ ግን አሁን የምወስደው የደሞዝ scale መሸጋገሪያ ልዩነት የምትለዋን የሰንጠረዥ ስድስትን ብቻ ነው የማነበው። ሌላው ከዝርዝር ሀሳቦች ታች አሉ። So በደረጃ 1 በፊት ነባር ደሞዝ ደረጃ 1 ላይ የተቀመጠው 1100 ነበረ። አሁን አዲሱ በ4760 ተጨማሪ በመጠን 3660 ብር ይሆናል። ይህም ልዩነቱ በመቶኛ 332.73% አድጎላቸዋል። ደረጃ 2 ላይ ተቀምጦ የነበረው ነባር ደሞዝ 1338 ብር ነበረ። አዲሱ 4929 ብር ነው። መጠኑ ልዩነቱ የጭማሪ መጠን ደግሞ 3591 ብር ልዩነት አለው ነባሩ ከአሁኑ ከአዲሱ። So ልዩነት በመቶኛ 268.39% ተጨማሪ ተደርጓል ማለት ነው። ደረጃ 3 ላይ ተቀምጦ የነበረው ነባር ደሞዝ 1624 ብር ነበረ። በአዲሱ ደግሞ 5104 ይሆናል። የጭማሪ በመጠን ደግሞ 3480 ብር ተጨምሮላቸዋል። በ percent ወይም መቶኛ ስናስበው 214.29% ከፍ ብሏል ማለት ነው። So ደረጃ 4 ላይ የተቀመጠው ነባር ደሞዝ 1958 ነበር። አዲሱ ደሞዝ ስንት ይሆናል ማለት ነው? 5283 ይሆናል። የጭማሪው ደግሞ በመጠን 3315 ብር ተጨማሪ ተደርጎላቸው 3325 ብር ተጨማሪ ተደርጎ 169.82% አድርጎላቸዋል ማለት ነው። አምስተኛ ላይ ደግሞ 2344 ብር ነበር ነባር ደሞዝ ደረጃ 5 ላይ የተቀመጠው፣ በአሁኑ ወደ 5659 ብር ከፍ ይላል። ይህም የጭማሪ በመጠን ወደ 3315 ብር ከፍ ይላል። So በመቶኛ ደግሞ 141.42% አድርጎላቸዋል ማለት ነው። So ደረጃ 6 ላይ ነባር ደሞዝ 2799 ብር ነበር። አሁን ላይ ደግሞ 6058 ብር ይሆናል። የተጨመረላቸው 3259 ብር ወይንም ደግሞ በ percent በመቶኛ 116.43% ከፍ ብሏል። So ስምንተኛ ላይ ደግሞ 3934 ነበር ደረጃ 8 ላይ የተቀመጠው ደሞዝ፣ አሁን በአዲሱ ደግሞ 6940 ይሆናል። የጭማሪው ደግሞ በመጠን 3006 ብር ተጨማሪ ይሆናል። በመቶኛ ይሄ 76.41 ይሆናል ማለት ነው። ዘጠነኛ ላይ ነባሩ ደሞዝ ደረጃ 9 ላይ ይቀመጥ የነበረው 4609 ነበር። በአሁኑ 7424 ብር ይሆናል። ጭማሪ ወይንም ልዩነቱ ደግሞ 2815 ብር ይሆንና በ61.08% አድጎላቸዋል ማለት ነው። 10ኛ ላይ ደረጃ 10 ላይ ነባር ደሞዝ የሚቀመጠው 5358 ነበር። አሁን 7934 ይሆናል። የተጨመረላቸው 2579 ብር በመቶኛ 48.08% ከፍ ይላል። 11ኛ ላይ ስንመጣ ነባሩ ደሞዝ ደረጃ 11 ላይ የሚቀመጠው 6197 ብር ነበር። በአዲሱ 8474 ብር ይሆናል። ጭማሪው 2277 ብር በመቶኛ ስናሰላው 36.74 ይሆናል ማለት ነው። 12ኛ ላይ በደረጃ 12 ተቀምጦ የነበረው ነባሩ ደሞዝ 7071 ብር ነበር። አዲሱ ደግሞ 9047 ላይ ያርፋል። Then ጭማሪው 1976 ብር ይጨመርላቸውና በ percent ስናስበው 27.95 ይሆናል። So እንደዚህ እያለ ይሄዳል ማለት ነው። So ወደ ታች ስመጣ almost ወደ 15ኛ ላይ ለምሳሌ ብንመጣ ደረጃ 15 ላይ ነባር ደሞዝ 10,150 ነበረ። አሁን ወደ 11,634 ብር፣ you see ልዩነቷ 1484 ብር ነው። Gross ኡን ነው የምነግራችሁ። Net ሲደረግ ደግሞ tax ገቢ ግብር ወይም የሰራተኛ ግብር ደግሞ ሲቆረጥ ምን ሊሆን እንደሚችል imagine ማለት ነው። So ደረጃ 15 ላይ የተቀመጠው፣ I mean ደረጃ 14 ላይ የተቀመጠው 10,150 ነበር ነባሩ። አሁን ደግሞ 11,634 ይሆናል። ልዩነቱ 1484 ብር ይጨመርና 14.62% ያድጋል። 15 ላይ ደረጃ 15 ላይ ነባር ደሞዝ የነበረው 11,305 ነበረ። በአሁኑ በአዲሱ 12,765 ብር ይገባላቸዋል። ተጨማሪው 1460 ብር ነው። It's not tax ሳይደረግ አሁንም ይሄን ያዙልኝ፣ ያደገበት percent 12.91 ይሆናል። ደረጃ 16 ላይ 12,579 ነበር ነባሩ፣ ወደ 13,998 ብር ያድጋል። ልዩነቱ የ1419 ብር ይሆናል። ይህም በ11.28% ያድጋል እያለን እንሄድና ነባር ደሞዝ 20,468 የነበረ አሁን አዲሱ 21,491 ብር ይሆንና ልዩነቱ በመጠን ወይም ተጨማሪው መጠን 1023 ብር ይሆናል። ልዩነቱ 5% ድረስ እያለ እንደዚህ ዝቅ እያለ ይወርዳል ማለት ነው። So እዚህ ጋር እንደምናየው እንግዲህ ደረጃዎቹ መጀመሪያ አካባቢ ላይ almost እስከ ደረጃ 10፣ 13 ምናምን ያለው ሰራተኛ እንደው ይሻላል። 13ም ከቁጥር አይገባም። Almost እስከ 10 ያለው ቢያንስ እስከ 2000 ምናምን ብር ተጨምሮለታል። Which means ግን still it's not taxed ሳይሆን ማለት ነው። ያ ማለት ወደ 48.08% ድረስ ተጨማሪ ተደርጓል። ከዛ በታች ያለውን ግን እንደምታዩት ነው 1000 ምናምን ብር ነው። Tax ሳይደረግ እስከ 5% ነው ጭማሪ የተደረገው። እኔ ማንሳት የምፈልገው እዚህ ጋር ምንድን ነው it's የተወራው አሁን ማህበረሰቡ ላይ የመጣው ጫና በዚህ percent በዚህ ጭማሪ is that resist ማድረግ የሚቻል ነው ወይ ነው basic ነገር ማንሳት የምፈልገው። ምንስ በማሰብ ነው? ምንስ ለማለት ነው? ይህን ያህል እንደዚህ ተጨማሪ ልናደርግ ነው፣ ኢትዮጵያ ውስጥ ታይቶ የማይታወቅ እንደዚህ ልናደርግ ነው እየተባለ ብዙ ነገር ሲነዛ የነበረው ህብረተሰቡ ላይ የባሰ ጫና ለመፍጠር ነው ወይ? ቁርጡን እኮ አውቆ እየኖረ ነበር ይሄ ሰራተኛ። ወይ አማራጩንም ደግሞ ፈልጎ የሆነ ሰዓት ላይ ከዚህ በፊት እንዳልኩት ነው ሰራተኛው የሆነ ነገር መሮትኝ ወጥቶ ሌሎች መንገዶችን እንዲፈልግ ነው እየተደረገ ያለው እንጂ አሁን በዚህ ልክ እስኪ 5% ጭማሪ ማለት ምን ማለት ነው? 1000 ብር ያልሞላ net ኡ ላይ 1000 ብር ያልሞላ የመንግስት ሰራተኛ ደሞዝ ተጨምሮለት በሚዲያ የሚወራው ነገር and also ደግሞ proud ሆኖ ነው የሚያወሩት። ይህን ያህል ማሻሻል ልናደርግ ነው ብለው ነው የሚያወሩት። And ደግሞ በጣም በሚገርም ሁኔታ ደግሞ የዚህ macro economy implementation ለምንድን ነው የማህበረሰቡን ኑሮ እያገናዘበ አይደለም፣ ወቅቱን የጠበቀ አይደለም ሲባል compare የሚያደርጉትኝ ሁሉም ሀገራት ይህን system accept አድርገው እየኖሩ ነው።
እነሱ እኮ accept ቢያደርጉ ካለው current ሁኔታ ጋር ሰራተኞቻቸውን መክፈል ያለባቸውን ደሞዝ ከፍለው ነው። ታክስም የሚደረገው ደግሞ ከዚህ በፊት በሰራሁት ቪዲዮ ላይም ተነጋግረናል። ታክስም ደግሞ የሚደረገው ዝቅተኛ ታክስ ከፍተኛ ደሞዝ እየከፈሉ እንደ compare እንኳን ማድረግ ያለብን ሁኔታ ላይ ኢትዮጵያ ውስጥ compare የሚደረግበት situation bad የሆነው situation ላይ ነው። ይሄ macro economy implementation ለምን እንደዚህ ሆነ? ብዙ ሀገራት ብዙ ዓለማት implement እያደረጉት ነው። ኢትዮጵያ ደግሞ ለብቻ የምትሆንበት means ምንም ነገር የለም፣ adapt ማድረግ አለብን ምናምን እየተባለ ብዙ ነገር ሂስ ሲሰጥ ነበር። Why not ሌሎች experience ኦችን ምን ያህል ለሰራተኞቻቸው ደሞዝ increment እንደሚደረግ፣ እንዴት ምን ያህል ታክስ እንደሚደረግ ከሌሎች ሀገሮች ውስጥ experience ለምን አትወስዱም? ጥሩ ጥሩን ነገር not only እናንተ የምትፈልጉትን ብቻ አይደለም እንደ example mention ማድረግ የሚጠበቅባችሁ ብዬ ያስባለሁ። ወይንም ደግሞ ቢሆን ጥሩ ነው። አሁን ይህ የመንግስት ሰራተኞች የደሞዝ ማሻሻያ በጣም የሚገርም ነገር ነው። ምንድን ነው የሚባለው ነው? ተጨመረላቸው ነው የሚባለው ወይስ they are በቃ የእነሱ እኮ ሁኔታ እንደዚህ ይጨመር ምንም ቢሉ ምንም አያመጡም የሚል አይነት sense ነው እየገባን ያለው። በጣም ሞራልም የሚነካ ነገር ነው። እኛ ይጨመርልን አላልንም። መጀመሪያው ይጨመርልን ሳይሆን at least ቢጨመርም it's nothing፣ እንኳን በዚህ መጠን እያወቅ ነው ተጨምሮ ታክስ የገቢ ግብሩ ወይንም ደግሞ የስራ ግብሩ ካልተቀነሰ፣ አገሪቱ ሰላም ካልሆነች and also የገበያው ሁኔታ stable ካልሆነ እንኳን በዚህ ልክ በ5% በ3% እስከ 10 እስከ 10 ምናምን percent ደሞዝ ተጨምሮ አይደለም በ200 በ300% ቢጨመርም ምንም ለውጥ እንደማይመጣ እናውቀዋለን። ግን at least ባላችሁት ልክ ደግሞ የተወሰነ ነገር እንኳን እንዴት አይደረግም? ይህ ባይሆን ጥሩ ነው። ህብረተሰቡን ሰራተኛውን respect ቢኖር፣ ያለበትን አሁን currently ሁኔታ ማስተካከል ቢቻል፣ እናንተ ለምታስቀምጡትኝ ለመንግስት ገቢ የሚሆነውን ታሪፍ ስታስቀምጡ revise የምታደርጉትኝ amend የምታደርጉትኝ በ3 ወር ለተከታታይ 4 ዓመት or something እያላችሁ ታስቀምጣላችሁ። Why not ለሚሰራው ሰራተኛ የምትከፍሉትን በዛ ልክ ለምን set አታደርጉም? ለምን አይታሰብም? እንደሚያስፈልገው ከየት አምጥቶ ነው ይሄ ሰው የሚከፍለው? እዚህ ጋ የኑሮ ውድነቱ ይዞታል። እዚህ ጋር ሰላም ማጣቱ አለ። And also ደግሞ የተለያዩ ሴክተሮች ላይ ስንሄድ ደግሞ ራሳቸው የመንግስት መስሪያ ቤቶች ላይ ራሱ እንኳን እኮ ያስቀመጣችሁትኝ በስንት percent እጥፍ ነው ለእያንዳንዱ ታሪፍ ያስቀመጣችሁት። ለሰራተኛው ግን የምትከፍሉትኝ እዚህ ግባ የማይባል እስከ 5% እስከ 3% ነው ክፍያ ወይም ማሻሻያን ከፍ ያደረጋችሁት። ይህ በጣም የሚያሳፍር ነገር ነው። ይህ ባይሆን ነው። ምን ለማድረግ ነው? ሰው እንዲመረው ነው? እንዲተው ነው? ወጥቶ ሌሎች እንትኖችን እንዲያይ ነው ወይ? በጣም የሚያሳዝን ነገር ነው። እዚህ ግባ የሚባል ደሞዝ አይደለም ያየሁት። በጣም የሚያሳፍር ነገር ነው። እኔ totally ነው ቢቀር፣ ወሬ ውስጥ ባይገባ፣ ለህገ ወጥ ነጋዴዎች ሲሳይ ባንሆን የተሻለ ነበር የሚል ድምዳሜ ላይ ነው አሁን እኔ ለራሴ እየገባኝ ያለው። So ይሄን ይመስላል እንግዲህ የደሞዝ ማሻሻያ ያን ያህል ጊዜ ስንጠብቅ የነበረው፣ የተለያዩ ከገንዘብ ሚኒስቴር ወጥተው explain ሲደረግ የነበረበት፣ ክቡር ጠቅላይ ሚኒስትሩ ብዙ ነገር ሀሳቦችን ሲናገሩበት የነበረው ደሞዝ ይሄ ነው። That much በእርግጥም ብዙም ህብረተሰብ expect አላደረገም። ለፖለቲካ ፍጆታ ነው እየሆነ ያለው ሁሉም ነገር። ግን ህብረተሰቡ ላይ ግን real ያለው ነገር እንደው sense ማድረግ ብትችሉ፣ ወርዳችሁ ነገሮችን ማየት ብትችሉ፣ ይሄን ያህል ንቀቱ፣ ይሄን ያህል ምንም አያመጡም የሚለውን ነገር እንደው ተወት ብታደርጉት የተሻለ ነው ብዬ አስባለሁኝ። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያድርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የምትመች የሰላም የፍቅር ሀገር ያደርግልን ዘንድ የዘወትር ምኞቴ ነው። ይህን PDF ሙሉውን ከፈለጋችሁ የቴሌግራም ቻናሌ ላይ ያስቀምጥላችኋለሁ። እዛ ላይ ማግኘት ትችላላችሁ። ዝርዝር ሀሳቦችም አሉ። የመከላከያ፣ የሲቪል ሰርቪስ ምናምን እያለ የሰራተኞችን ምን ያህል እንደሆነ እኔ totally ደረጃውን ነባር ደሞዙን በዚህ scale ውስጥ ብዙዎቹ ስለሚገቡ፣ በዚህ ደረጃ ውስጥ ስለሚገቡ እንደው ለማስቀመጥ ያህል ነው። በአጠቃላይ ምንም የሚባል ነገር የለም። መረጃውን የምትፈልጉ ከሆነ ማግኘት ትችላላችሁ። ብዙ social media ዎች ላይም ስለሚዘዋወር ያን ያህል እንትን የሚል ነገር አይደለም። በአጠቃላይ ግን የዩቲዩብ ቻናሌን like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ አሁን በድጋሚ ጋብዛለሁ። አመሰግናለሁ።